በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ መነኮሳት፣ ዲያቆናት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ የቅዱስ ዮሴፍ እረፍት ነው። ዮሴፍ የመጀመሪያው ዮሴፍ የያዕቆብ ልጅ ነው። ሁለተኛው ዮሴፍ የእመቤታችን የቅድስት ድንግል ማርያም ጠባቂ ነው። ዮሴፍ ማለት በዕብራይስጥ እግዚአብሔር ይጨምር ደግሞ ይስጥ ማለት ነው። የበረከት የልመና ቃል ነው ቃሉ። ዮሴፍ ብሎ በዕብራይስጥ ሲጀመር ድጋሚ እንደማለት ነው፣ ደግሞ እንደማለት ነው። ስለዚህ ዮ እግዚአብሔር ሲሆን ሴፍ ይጨምር ይስጥ ማለት ነው። እና ብዙ ጊዜ ዮ የእግዚአብሔር ህቡዕ ስም መለያ ነው በዕብራይስጥ። አንዳንድ ጊዜ እስራኤላውያን ዮ የሚለውን ፊደል በአንገታቸው ላይ በማህተብ መልክ ያረጉታል። ያህዌ የሚል ምልክትም ይሰጣል። በፊደሉ በባህሪው ስመ መለኮትን የሚገልጽ ነው ዮ። እና ዮሴፍ፣ ለዮሴፍ እግዚአብሔር አምላክ እመቤታችንን እንዲጠብቅ ሰጥቶት ነበረ። ዮሴፍ ከቅድስት ድንግል ማርያም ጋር ብዙ መከራ አይቷል። አይሁዶችም በተለያየ አይነት ስም እየሰጡት ያሰቃዩት ነበር። በመጨረሻም ጌታ ከተወለደ በኋላ ወደ ግብፅ አብሮ እመቤታችንን ይዞ ሲሰደድ በስተ ሽምግልና የስደት ሰው በመሆን ይታወቃል። ዮሴፍ ከቅድስት ድንግል ማርያም ሳይለይ የመላእክት ምሪት ሁልጊዜ አይለየውም ነበር። ወደ ግብፅ ሲሄድ ከሰብአ ሰገል ስጦታ በኋላ ስንቁን፣ ገንዘቡን፣ ወርቁን በመያዝ ለጌታ እስኪያድግ ድረስ ያገለግል የነበረ አባት ነው። በምድር ለመድኃኒታችን ኢየሱስ ክርስቶስ አባቶችን ወክሎ የተቀመጠ ነው። በምድር እናቶችን ወክላ ቅድስት ድንግል ማርያም ጌታን ወልዳ የእናቶችን ሕይወት ወደ በረከት ያመጣችበት ነው። ሰሎሜ ደግሞ የዘመኑ አዲስ ትውልድ ናት። እሷ ደግሞ ተተኪውን ትውልድ የሚተካ ሕይወት የነበራት ናት። በስደት ላይ ብዙ መከራ አይተዋል። ከስደቱ በፊት ግን ዮሴፍን የጌታ መልአክ በሕልም እየነገረው የዘመኑን ክፉ መንፈስና ትውልድ እየገለጸለት ከሄሮድስ እንዲለይና ከሄሮድስ ጥቃት እንዳያገኘው ወደ ግብፅ እንዲሸሽ የነገረው በሕልም ነው። በሐዲስ ኪዳን ውስጥ ከሰብአ ሰገል ቀጥሎ የመጀመሪያው የሕልም ሰው በመባል ይታወቃል። የአዲስ ኪዳን ሕልም መግለጫ የሆነ ሰው ነው ዮሴፍ። ግብፅም በወረዱ ጊዜ መከራውን፣ ስደቱን፣ ጭንቀቱን ሁሉንም ታግሰው ከኖሩ በኋላ ንጉሱ ሄሮድስ እንደሞተ የሰማውም በሕልም ነው። በዘመኑ ቴሌግራም አልነበረም፣ ሞባይል አልነበረም። ከእግዚአብሔር አምላክ ያ ይነግረው የነበረው መልአክ ነገረውና እንደገና ወደ ቅድስት ሀገር እናቱንና ልጁን ኢየሱስ ክርስቶስን ይዘህ ተመለስ የተባለ አባት ነው። ስለዚህ በአዲስ ኪዳን ውስጥ አሉ ከሚባሉ ትልልቅ አባቶች አንዱና ትልቁ ነው ዮሴፍ። ይሄ ዮሴፍ የድንግል ማርያም ጠባቂ በመባል የሚታወቀው ዮሴፍ ነው። እግዚአብሔር ከሁላችን ጋር ይሁን። የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የሚወለደው በመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። ይህም ሁሉ የሆነ ከእግዚአብሔር ዘንድ በነቢይ የተነገረው ይፈጸም ዘንድ ነው። እንዲህ ሲል እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። ዮሴፍም ከእንቅልፉ ነቅቶ የእግዚአብሔር መልአክ እንዳዘዘው አደረገ ይላል። የእግዚአብሔር መልአክ እንዳነገረው እንደዚሁ አደረገ። እንግዲህ በሕልሙ ነው የነገረው ማለት ነው። እግዚአብሔር በአንድም መንገድ በሁለትም መንገድ በሕልምም በራእይም ይገለጥ ነበረ። ለሰብአ ሰገል ወደ ሄሮድስ እንዳይመለሱ በሚገባ በሕልም ነገራቸው። አሁን ደግሞ ለዮሴፍ እንደዚሁ የእመቤታችንን ጉዳይ በመንፈስ ቅዱስ ግብር እንደሚጸነስ የሰማ አባት ነው ዮሴፍ። የጌታን ልደት እና ኃይል ሚስጥሩን ያወቀ አባት ነው። እንዲህ አይነት አባት ያስፈልጋል። ዮሴፍ ቅድስት ድንግል ማርያምን በመጠበቅ የጽድቅ መንፈስ ያለበት ሰው እንደነበረም በዚሁ መጽሐፍ ላይ ይነግረናል። ዮሴፍ ጻድቅ ነበረ ይላል። ጻድቅ ነበር፣ የተቀደሰ ነበረ፣ የተባረከ ነበር፣ የተወደደ ነበር ማለት ነው። የጽድቁ መንፈስ የጌታን መንፈሳዊ ክብር በትውልድ ውስጥ እንዲመጣና እንዲገለጥ ረዳ። ዮሴፍ የእግዚአብሔር ክብር ዘወትር እየጨመረለት የመጣ አባት ነው። ስለዚህ ዛሬ እረፍቱ ነው ማለት ነው። ዛሬ ያረፈበት ነው። ዛሬ ከግብፅ ተመልሶ ኖሮ የቃል ኪዳን መንፈስና ጸጋ አግኝቶ ጌታ መለኮታዊ ስራዎቹን መጀመሩን አይቶ ክብሩን ጸጋውን ተመልክቶ አረፈ። በስደት አይደለም ያረፈው። ያረፈው ያው በቅድስት ሀገር ነው። ብዙ መከራዎችን ወጥቶ ወርዶ ከድንግል ጋር ተሰዶ በጎ የሆነውን ይዞ ለመሰደድ እድል የነበረው ሰው ነው። ጌታውን ይዞ ለመሰደድ እድል የነበረው ኃያልና ብርቱ ነው። ብቻውን አልተሰደደም። ሲሰደድ ጌታውን ይዞ ድንግልን ይዞ ነው የተሰደደው። ዮሴፍን ልዩ የሚያደርግ ባህሪው አንዱ ችግርን ወደፊት የሚመጣበትን ለመቋቋም ያለው ፍቅር ከእግዚአብሔር ጋር የተያያዘ መሆኑ ነው። ያ አካላዊው ስደት ከእግዚአብሔር ጋር ነው። የእኛ መንፈሳዊውም አካላዊውም ስደት ለብቻችን ነው። ዮሴፍ ጌታን ይዞ ነው የተሰደደ። ድንግልን ይዞ ነው፣ የቃል ኪዳን ሰዎችን ይዞ ነው የተሰደደ። የቃል ኪዳን ትውልድን ይዞ ነው። የቃል ኪዳን ትውልድ እመቤታችን ናት። እዚህ ነቢዩ እንዳለው ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል። ይሄም እግዚአብሔር ከኛ ጋር ነው ማለት ነው የሚለውን ቃልም የሰማው ዮሴፍ ነው። የመላእክት ድምፅን በሕልሙም በራእይም የሰማ አባት ነው። ዛሬ እንደ ዮሴፍ ያሉ ሰዎችን ነው ያጣ ነው። ሕይወትህ ሲሰደድ አብሮህ የሚሰደድ፣ ውስጥህ ሲቸገር አብሮህ የሚቸገር፣ ይሄንን ያጣ ነው። ውስጥህ በጠላት ኃይል ሲገዛ አብሮ ካንተ ሕይወት ጋራ የጠላትህን ምስጢር የሚገልጥ፣ ይሄንን ነው ያጣ ነው። ዮሴፍ ነው የጠፋው። እግዚአብሔር ይጨምርልን አይደል ስሙ? እግዚአብሔር ይጨምር እኮ። ዛሬ የሚቀንስልን ያለው፣ ዛሬ የሚቀንስ አባት ነው እንጂ የሚጨምር አባት የለም። መቀነስ ነው። በረከትህን ሰላምህን መቀነስ፣ ጽድቅህን ተስፋህን መቀነስ ነው። የሚቀንስ ብቻ ነው። አብሮህ በመንፈሳዊ ኃይል የሚቆም የለም። እንደ ዮሴፍ ያለ መንፈሳዊ የተስፋ ባለቤት ዛሬም ያስፈልገናል። ስደት እንግዲህ አስቸጋሪ ነው። ከቅድስት ድንግል ማርያም ጋር ሆኖ መሰደድ ደግሞ አንድ ኃያል የሆነ ጌታ አብሯቸዋል። የቃል ኪዳን እናት አለች። ባለ ቃል ኪዳኑ ወልድ አለ። የእግዚአብሔር ልጅ በአካል ተገልጧል።
በመለኮታዊ ክብሩ ቃል ነበር፣ ሰማይና ምድርን ሁሉ የፈጠረ። በኋላ እግዚአብሔር አብ ቃሉን ሲልክ በአካል ውስጡ ተዋሃደ። ከቅድስት ድንግል ማርያም ባህሪዋን ባህሪው አደረገ፣ ጠባዩን ጠባዩ አድርጎ በአካል በመንፈስ ቅዱስ ግብር ተገኘ፣ ተጸንሶ ተወለደ። በዚህ ውስጥ እንግዲህ ዮሴፍ በስጋ በሚታይ ክብር በኩል እንደ አባት ጠባቂ ይሆን ዘንድ እግዚአብሔር አብ ዮሴፍን በክብር አስቀመጠ። ዮሴፍ አባት፣ እግዚአብሔር አብ አንድያ ልጁን ሲልክ በአካል ለሚታይ አባት ዮሴፍ ተወካይ ነበረ ማለት ነው። የቀደሙ የነቢያቶችን የአባትነት ክብር ይዞ ዮሴፍ አባት ሆነ። እምወደው ልጄ እርሱ ነው እያለ እግዚአብሔር በቃሉ ሲናገር፣ እንደገና ዮሴፍ ደግሞ ጠባቂ የመሆንን እድልን ከአባቶች ቀደምት ጸጋን አገኘ፣ ቀድሞ አገኘ። ይሄ ቀላል አይደለም። በእግዚአብሔር አምላክ ስምና ታሪክ ውስጥ መግባት ትልቅ ቦታ ያለው ነው። በዚህ ስም ብዙ ሰዎች ይጠራሉ። ይሄ ስም ብዙ ሰዎች፣ የአርማትያሱ ዮሴፍ ደግሞ አለ። ጌታን ስጋውን ከመስቀል ላይ አውርዶ የቀበረ፣ ስጋውን ስጡኝ ብሎ በንጉሱ ፊት ቆሞ የጌታን ስጋ ወደ መቃብር ወስደው እኔ ነኝ ብሎ ከኒቆዲሞስ ጋር ከመስቀል ላይ አውርዶ ቀብሯል። እሱ የአርማትያሱ ዮሴፍ በመባል ይታወቃል። ይሄኛ ዮሴፍ የቅድስት ድንግል ማርያም ጠባቂ ጻድቅ የነበረ ነው። በአዲስ ኪዳን ውስጥ ጻድቅ ሆኖ ሲጠብቅ ድንግል ማርያምን አገኘ። የድንግል ማርያምን ኃይል እና ጸጋ የሚከታተል የክብር አባት፣ የጸጋና የስጦታ አባት ሆነ። እግዚአብሔር እንደ ስሙ የከበረ ሰው ቢኖር ይሄኛው ዮሴፍ ነው። ነገሩ ሶስቱም ዮሴፎች በመንፈሳዊ ክብር የታወቁ ናቸው። አንደኛው ዮሴፍ የያዕቆብ ልጅ ወንድሞቹ ጉድጓድ ውስጥ የጣሉት እና በ20 ብር የሸጡት ማለት ነው። በ20 ዲናር የሸጡት ዮሴፍ በምድረ ግብፅ ሄዶ እግዚአብሔር ከፍ ከፍ አድርጎት ጠቅላይ ሚኒስቴር ሆኖ እንደገና እስራኤል ተርበው ሲመጡ የተቀበለው ዮሴፍ ይህ የመጀመሪያው ዮሴፍ ነው። ዛሬ ግን እረፍቱን የምናስበው የድንግል ማርያምን ዮሴፍ ነው። እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ታሪክ ውስጥ መኖር፣ በእግዚአብሔር ታሪክ ውስጥ መኖር ጊዜያቶች፣ ዘመናቶች፣ ወቅቶችና ሰዓቶች አያበላሹትም፣ አያጠፉትም። መራራ የሆኑ ትውልዶች ሊሰርዙት ቢሞክሩ እንኳ በሌላ ጊዜ እንደገና ይነሳል። ትውልዶቹ ሲያልፉ፣ ትውልዶቹ ሲጠፉ ተመልሶ ይነሳል። እናጠፈዋለን የሚሉ ኃይሎች እንኳ ሲነሱ እስኪጠፉ ድረስ የእግዚአብሔር ታሪክ ይዘገያል። ክፉ ትውልድ ክብሩ የማይገለጥበት፣ መንፈሳዊ ኃይሉ የማይታይበት ትውልድ እስኪጠፋ ድረስ እግዚአብሔር ታሪኩን ያዘገየዋል፣ ወይም ይደብቀዋል፣ ወይም ዝም አድርጎ ያቆመዋል። ልክ ሲጠፉ የእግዚአብሔር ታሪክ ይጀምራል። መጽሐፍ ቅዱስ ልክ እንደዚህ ነው። አንድ ዘመን ይጥፋ ይሉና መሪዎች መጽሐፍ ቅዱስን አጠፋን ሲሉ ልክ እነሱ ሲጠፉ የእግዚአብሔር መጽሐፍ ቅዱስ እንደገና ብቅ ይላል። አንድ ወቅት ላይ ሙሉ በሙሉ ከመላው ዓለም እስኪጠፋ ድረስ መሪዎች ወስነው በቃ መጽሐፉ የተገኘበት ይገደላል የሚል አዋጅ ሁሉ አወጁ። በኋላ በአዋጁ መሰረት አንድም መጽሐፍ ሳይገኝ ቀረ፣ ሁሉም ተቃጠለ። ታላቁ ኡራኤል ለዕዝራ የእውቀት ወይን ከሰማይ አምጥቶ አጠጣውና ወዲያውኑ ጻፈው። በቃ ክፉዎቹ ሲጠፉ የእግዚአብሔር መጽሐፍ እንደገና ተጻፈ። በሰማይ መላእክት እና በእግዚአብሔር አምላክ ብርሃናዊ ቃል የእግዚአብሔር ምስጢር ተገለጠ። ስለዚህ ለእግዚአብሔር ታሪክ መኖር፣ ለእግዚአብሔር ታሪክ መኖር ሲጀምር ታሪክህን አይተውም፣ እግዚአብሔር አይጥለውም፣ አይረሳውም። ውለታን ደግሞ አይከዳም፣ አገልግሎትህንም አይንቅም፣ ድካምህንም በእርሱ የተቆጠረ ነው። እያንዳንዷ ጸጉራችሁ እንኳ በጌታ ዘንድ የተቆጠረች ነች ይላል። አትጨነቁ በሚልበት ጊዜ የራሳችሁ ጸጉር እንኳ በጌታ ዘንድ የታወቀች ነች አለ። እንግዲህ ራሳችን የራሳችን ሆኖ ከግንባራችን በላይ ማየት አንችልም። ወደ ላይ ቀና ስንል ራሳችንም አብሮ ቀና ስለሚል ራስህን ለመፈለግ እንኳ አቅም ያጥርሃል። ከፊት ያለውን አካል ታያለህ እንጂ ከኋላ ሌላ ሰው ነው የሚያይልህ። ይህን ያህል እንኳ የማየት እይታችን የተገደበ ነው። አቅማችን በጣም ውሱን ነው። በስጋዊ ስናስበው ደግሞ በትዕቢትና በጥጋብ ስናስበው የቱን ያህል ኃያልና ብርቱ እንደሆን አርገን ራሳችንን ከፍ አርገን ስናስቀምጥ ደግሞ አስቸጋሪ ነው። የእይቶቻችን መስመር በጣም ከፊት ያሉትንም እንኳ አርቆ ለማየት ያለን አቅም ደካማ ነው። ስለዚህ የእግዚአብሔር አምላክ ታሪክ ላይ የቆየ ዮሴፍ የእግዚአብሔርን ክብር እና ታሪክ የያዘ ነው ማለት ነው። የዮሴፍ ስደት፣ ከእግዚአብሔር ጋር የሚኖሩ ሁሉ ይሰደዳሉ። የሚያሳድዳቸው ደግሞ ሌላ ማንም አይደለም፣ ዓለሙ ነው። ዓለሙን መምሰል ካልተቻለ የተለያየ መከራ ያመጣብሃል፣ የተለያየ ችግር ያመጣብሃል። መጸለይ ስትጀምር መንፈሳዊ ኃይልህ ብቅ ሲል፣ ከእግዚአብሔር ጋር ያለህ ግንኙነት የጠበቀ ሲሆን ጠላቶችህ ይበዛሉ። የመጀመሪያው ስደት አካላዊ ስደት ነው። ምክንያቱም ክርስቶስን መግደል ስለፈለገ ሕፃኑን ሊገለው ይፈልጋልና ሕፃኑን ይዘህ እናቱንና ሕፃኑን ይዘህ ወደ ግብፅ ሽሺ ነው ያለው የጌታ መልአክ። ሽሺ ያለው ደጉ ሰው ሲሸሽ አስቡት። ክፉማ አይሸሽም። የክፋቱ ዘመን እስኪያልቅ ድረስ እስኪያበቃ ድረስ በክፋት የጠበቀ ይሆናል። ክፋት የማይለቅ እስከ ሞት የሚቆይ መርዛማ ባህሪ ነው ክፋት። ሄሮድስ ምንም የማይመለከተው ሕፃን፣ ምንም የማያደርግ ሕፃናቶችን ሊፈጅ ተዘጋጅቷል። የእግዚአብሔር መልአክ ለዮሴፍ የነገረው በዛ ዘመን ውስጥ ቢነገራቸውም የማያምኑ ሰዎች ስለነበሩ ነው። ዮሴፍ ጻድቅ ስለነበረ ሕፃኑን ለማዳን እድል አገኘ። የሌሎች የሕፃናቶች እናቶች ቢነገራቸውም አያምኑም። እግዚአብሔር ሳይነግራቸው አልቀረም፣ ግን አያምኑም። ስለማያምኑ በጨካኙ እጅ ውስጥ ወደቁ። የማያምን ትውልድ እንደዚህ ነው፣ በጨካኝ ላይ ይወድቃል። ከእግዚአብሔር ክብር ጋር የማይገናኝ ትውልድ ሁሉም ነገር ጨካኙ ይሆናል። ሁሉም ጎጂ ይሆናል። ሁሉም አጥፊው፣ ሁሉም ተቀናቃኙ ይሆናል። እግዚአብሔር እየጠበቀን እንጂ የምቀኞቻችን ሀሳብማ ለነገ ሳይሆን ለዛሬ ነው። ነገን ማደርን አይፈቅዱልንም፣ ሰይጣንና ዲያብሎስን ጨምሮ ማለት ነው። ነገ መኖርን አይፈቅዱልንም። ዛሬን መጠቃት እንዳለብን ያምናሉ። መውደቃችንን ለማረጋገጥ ይጥራሉ። ዓለማችን የሁለት አይነት የጦርነት መግለጫ ናት፣ የክፋት እና የእግዚአብሔር ኃይል። የእግዚአብሔር ኃይል ሌሎች የሚድኑትን ለማሳየት፣ የክፋት ኃይል ደግሞ የሚድኑት እንዳይድኑ፣ እንዲሞቱ፣ የእግዚአብሔር ክብር እንዳይታይ፣ ጸጋና ሚስጥሩ እንዳይወጣ የሚታገል ማለት። ስደታዊ አካል ለዮሴፍ ሲገጥመው ሕፃኑንና እናቱን ይዘህ ወደ ግብፅ ሂድ አለው። የሚሸሸው ወዴት ነው? ወደ ግብፅ። ግብፅን ፈልጓት አይደለም፣ የምትወደድም አልነበረችም። የጣዖት ምድር ናት። የጣዖት የመጀመሪያ አባቶች ግብፅና ግሪኮች ናቸው። በጣዖት መንፈስ የሚታወቁ ናቸው። እና የጌታ መሸሻ እንድትሆንና ያ የጣዖቱን ርኩሰት ሊቀድስ ጌታ በዮሴፍና በድንግል ማርያም በኩል ግብፅ ደረሰ። አንጋፋ የጣዖት ኃይል የነበረባት ምድር ናት። ብዙ የክፋት ዘሮች የነበሩባት ሀገር ናት። ቢሆንም ግን አሁን ሕፃኑ ግብፅ ነው የሚሄደው። እንግዲህ ክርስቶስ በአካል ተገኝቶ የአባትነት ጸጋ የተሰጠው ዮሴፍ እንዴት ብርቱ ነው! ስደቱን ተመልከቱ። ውጭ ማደሩን፣ በረሃውን፣ ፀሐዩን፣ ንዳዱን፣ የሰው ፊት መገረፉን፣ ሕፃን ይዞ መንከራተቱን፣ በጉዟቸው ደግሞ ያለው መከራ፣ ማደሪያው፣ መኖሪያው፣ መቀመጫው፣ እነዚህ ሁሉ ሲታሰብ እንግዲህ እንደ ራስ ሀገር አይሆንም። ግን የራስን ሀገር የሚያሳጣ ኃይል ነበረ። በጽድቅ ምክንያት፣ በበጎነት ምክንያት የአይሁድ ንጉሥ ተወልዷል በሚል ቃል ምክንያት ይህ ሁሉ ስደት መጣ። ከዛ በኋላ ሁለተኛው ራእይ ደግሞ ሞቷል የሚል ድምፅ መስማት ነበር። የጨካኙን መሞት የሰማ ዮሴፍ ነው። የእግዚአብሔር ሙሉ ክብሩንና ኃይሉን በገሊላ በተወለደበት አገር የሚያድግበት እስኪሆን ጊዜ ድረስ ዮሴፍ አቅሙም ጉልበቱም አልተዳከመም ከእግዚአብሔር ጋር ስለነበረ። ስደት እንኳ ቢሆንም ስደቱ ግን መላእክት ከእነርሱ ጋር ነበሩ። ቅዱስ ፋኑኤል ዮሴፍን ያበረታታ፣ የቅድስት ድንግል ማርያምን እግሮችና መጓጓዣዎች ያጸና፣ በምድረ በዳ የሚሄደውን ተጭኖ የሚጓዘውን አህያ ይመግብና ኃይል ይሰጥ ነበረ። በተፈጥሮ በሚያስፈልጋቸው ነገር ሁሉ ቅዱስ ፋኑኤል እየተገለጠ ከቅዱስ ዑራኤል ጋር ይረዳቸው፣ ያግዛቸው፣ ያጽናናቸው፣ ያበረታቸው ነበር። አስቸጋሪውን የበረሃ ጉዞ በቀላሉ እንዲሻገሩት ያደረገ መልአክ ነው። ፀሐዩ ሲግል በመላእክት ጥላ ይታጀባሉ። ሲበርድ ደግሞ በመላእክት እሳት ይሞቃሉ። ሲርባቸው በመላእክት ድጋፍ ይመገባሉ። ስለዚህ በሚያጽናና መንፈሳዊ ተስፋ ግብፅ ደረሱ። ከዛ በኋላ ሞቷል የሚለውን ድምፅ ለመጀመሪያ ጊዜ ሰማ። ክፉ ሲያበቃ የሚሰማ አባት። ዛሬ ክፉ ሲያበቃ የሚሰማ አባት አለ? ክፉ ሲጀምር ነው እንጂ ክፉ አዲስ ይጀምራል። አዲሱ አሮጌው ክፉ ሄዶ አዲሱ ክፉ ይመጣል። አዲሱ ክፉ ደግሞ እንደገና ሌላ አዲስ ክፉ ትቶ እንደገና ደግሞ ይሄዳል። ክፉ በክፉ እየታደሰ ያለበት ጊዜ ነው። ክፉ ሞቷል። ሕፃኑን የሚፈልገው ሞቷል። ሕፃኑንና አለ ደግሞ አሁንም ያንኑ ቃል ደገመለት። ሕፃኑንና እናቱን ይዘህ ወደ እስራኤል ተመለስ አለው። እግዚአብሔር ስሙ የተመሰገነው። ክፉ ሲመታ ሲሞት የሚሰማ ድምፅ፣ የሚሰማ ጆሮ፣ የሚመጣ ድምፅ ሆነ። ክፉ ሞተ። ሕፃኑን የሚፈልጉት ሞተዋል። ደግሞ ትልቁን ዮሴፍን የሚፈልግ እኮ አይደለም፣ የተገላበጠ እኮ ነገር ነው። ሕፃን እንዴት ይፈለጋል? ሕፃኑን የሚፈልጉት ምን አለ? ሞተዋል። እንዲህ ነው። ያልሞተ አይነ ጥላ አለብን። ይኸው ዛሬ እኛ ይኸው ሕፃኑን የሚፈልጉት ዛሬ ከየሕፃኑ ጋር አብሮ ተወልደዋል። ሕፃኑን የሚፈልጉት ሄሮድሶች አሉ ዛሬ ይኸው አብረውን ተወልደው መከራ እናያለን። አብረውን አድገው እንሰቃያለን። መቼ የኛ ሞተ? የኛ አልሞተም። የዛን ዘመን ሄሮድስን የሚያነቃንቀው የዘመኑ ዲያብሎስ ነው። የእግዚአብሔር አምላክ አንድያ ልጅ የሰው ልጆችን እንዳያድን ጥንቃቄ አድርጎ ይፋለም ነበር። ጌታንም ሲፈትነው የእግዚአብሔር ልጅ ከሆንህ እያለ ይፈትን የነበረው ስላላወቀው ነው። ግን ሰውን ለማወቅ ይታገል ነበር። እግዚአብሔር የሆነው ነገር ሁሉ እንዳይገለጥ ይጥር ነበር። ዛሬ እያንዳንዳችን እንዲህ ነው ችግራችን። በጸሎት የእግዚአብሔር የሆነው እንዳይገለጥ ቤታችን አዚም ይሆናል፣ ስራችን አዚም ይሆናል፣ ገንዘባችን አዚም ይሆናል። በተለይም ደሞዝ ያለቀ ጊዜ በረከት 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 እንላለን። ልክ ደሞዝ ሲመጣ ጸሎቱንም እንረሳዋለን። ቦርሳችን ሲሞላ የጸሎት ጊዜ የለንም። ወንዱም ከቢሮ ወጥቶ ገንዘቡን ተቀብሎ አንድ ጃምቦ እንበል ነው የሚለው እንጂ አስራት ላውጣ አይልም። በዚህ መካከል ዲያብሎስ እየገመተህ ይመጣል። ማስተዋልህን እያዳከመ በእግዚአብሔር በሆነው ነገር ላይ በረከት እንዳይመጣልህ ይታገልሃል። ዛሬ እኛን የሚፈልግ አልሞት ብለዋል። አይሞቱም። ሕፃኑን የሚፈልጉት ሞተዋል። ቆንጆ ድምፅ ነው። አሁን ተነሳ።
ወደ ሀገሩ ሲሄድ፣ ወደ ሀገሩ ሲገባ በናፍቆት ነው የሚገባው። 3 ዓመት ከ6 ወር ያህል በምድረ ግብፅ ላይ ቆይቷል። ይሄ ዮሴፍ ዛሬ ታሪኩ ያልተረሳው ዮሴፍ፣ ለአባቶች አብነት የሚሆነው ዮሴፍ። ለዚህ ነው የቀደሙ አባቶች እናታችን ድንግል ማርያም የስደታችን ምርኩዝ ናት የሚሉት። ዮሴፍን ስለሚያስቡ፣ ዮሴፍ ይዟት ስለተሰደደ አንዱ ጋር እኮ መደበቅ ይችል ነበር። እንደ ዘመኑ ታክት ይህ ሁሉ ምናት አንዱ ጋር እንደበቅ ይል ነበር። ግን አለ ወደ ግብፅ ሂድ ሲለው በቃ ወደ ግብፅ ሄደ። ለምን? ምድረ እስራኤል በሙሉ ይበረበር ነበር። ሕፃን በዛ ዘመን ያለ ሕፃን ፍጹም አይለቀቅም ነበር አዋጅ ስለሆነ እና ብዙ ሺህ ሕፃናት የሚፈጅ ሞተ። ፈጅቶ ሞተ። ግን የሚጠፉትን አጥፍቶ ሞተ። ከድንግል ማርያም ጋር ያለው ብቻ ዮሴፍና ሕፃኑ ድንግል ማርያም አመለጡ። የሚተርፍ ትውልድ ተገኘ። ከክፎች የሚተርፍ ትውልድ፣ ከአመፀኞች የሚተርፍ ትውልድ ተገኘ። እርሱም ኢየሱስ ክርስቶስ። ለምን ደግ ይወለዳል እኮ ነው። ለምን የክብር ሰው ይወለዳል? የጸጋ ሰው ይወለዳል። ትንቅንቁ አሁን ሕፃን ምን አቅም አለው? ዛሬ በዛች ምድር ላይ የምናየው ነገር ሁሉ ያስፈራል። በምድረ እስራኤል አስጊ ሁኔታ ነው ያለው። ከሰማይ የሚጣሉ ቦምቦች ከላይ ጀምሮ ታች ድረስ ፎቁን ሲያፈራርሱ፣ ታች ያለው ፍጡር ሲጠፋ ነው የምናየው። እንግዲህ ይህ ሁሉ ዓለማችን ምን ያህል በክፉ ነገር ተተብትቦ እንዳለ የምናይበት ነው እና ቤተ ክርስቲያናችን ቅዱስ ዮሴፍን ዛሬ ስናስብ በእውነትም እግዚአብሔር ይጨምርልን የሚባልበት ጊዜ ላይ ያለ ነው እና ዛሬ አብሮ የሚሰደድ አባት፣ አብሮ የሚንከራተት፣ አብሮ ስለ ጽድቅ የሚቆም አባት ያስፈልገናል። ዛሬ እንደውም የሚሸሽ ነው ያለው። መሸሽ፣ ቶሎ መሸሽ፣ ቶሎ ቶሎ ራሱን ቶሎ ማምለጥ ነው። ሌላውን ለሕይወት ማቆየት ፈቃደኛ አይደለም። ዮሴፍ ግን ሕፃኑን ለማቆየት መከራውን ያየ የጽድቅ ሰው ነው። ሕፃኑን እስኪያድግ ድረስ ለመጠበቅ ኃላፊነቱን የተወጣ አባት ነው። የእግዚአብሔር አብ ልጅ እንደገና በስጋ የዮሴፍ ልጅ እንዲባል እግዚአብሔር የወደደ ፍቅር፣ በሰው ልጅነቱ የዮሴፍ ልጅ እንዲባል የአባትነት መንፈስና ጸጋ የፈጠረው ጌታ እንደገና አባት ሆነው፣ ዮሴፍን የፈጠረ እግዚአብሔር እንደገና አቀፈው፣ ያዘው። በመከራው ጊዜ ሁሉ መከራውን ተሸከመ። ስለዚህ የእሱን ክብር ቤተ ክርስቲያናችን ቀደም ብላ በታሪክ ውስጥ ተቀምጦ ዛሬ ዕለተ መታሰቢያው ነው። እግዚአብሔር ይጨምርልን። እንደ ዮሴፍ ያሉ አባቶች ዮሴፍ ያድርግልን ነው። ዛሬ ደግሞ ያጣነው ዮሴፍን ነው እኮ። እኔም በራሴ ያጣሁት ዮሴፍን ነው። ይጨምር የሚል አባት፣ የሚያበረታታ፣ የሚያጽናና፣ አይዟችሁ የሚል፣ ገንዘብ ሳይሆን የሰውን ሕይወት የሚፈልግ። ዛሬ የሚፈለገው ሌላ ጉዳይ ሆነ። በምድር ላይ ጌታ ራሱ መጥቶ እንዲህ አለ፣ ሁለት ጌቶች አሉ፣ ለሁለት ጌቶች ግን መገዛት አይቻልም አለ። አንዱን ይወዳል ወይ አንዱን ይጠላል፣ ወደ አንዱ ይጠጋል ወይም ወደ አንዱ ይሸሻል በማለት ይናገራል። ለገንዘብና ለእግዚአብሔር መገዛት ምን አላችሁ? አትችሉም አለ። ምክንያቱም ከጌታ እኩል ሆኗል ገንዘብ። ስለዚህ በመንፈሳዊ ስፍራ ላይ ሁል ጊዜ የሚኖሩ ሰዎች የመጀመሪያው ጥቃት የዚህ የገንዘቡ ዓለም ነው። የገንዘቡ ዓለም ቅድሚያ የሚሰጠው በሚሆንበት ጊዜ ያሳፍራል። ዮሴፍ እንደዛ አልነበረም። ወርቅማ አግኝቶ ነበር ዮሴፍ። ዮሴፍ ወርቅ ያገኘው ከማን ነው? ከሰብአ ሰገል። ሰብአ ሰገል ቀድመው መጥተው ለእግዚአብሔር የስደት ጊዜ ወርቅ ሰጡ። ያችን ቁንጥር እያደረገ በምድረ ግብፅ እየሸጠ የዕለት ኑሯቸውን፣ ምግባቸውን፣ 3 ዓመት አልቆ የሚሞተው እስኪሞት ድረስ እጃቸው እና ጓዳቸው አልደህየም። የሰብአ ሰገል ወርቅ ለእመቤታችንና ለጌታ ማደግ አገልግሏል። ለእግዚአብሔር የሚሆነውን ነገር ማገልገያ እንደዚህ ነው። ዛሬ ወርቅ ያለበት የት ነው እያልን ነው የምናስሰው። የድሮ መስቀሎች ወርቆች ናቸው። ዛሬ እንጃ ትንሽ ቢኖር ነው እንጃ እሱ መኖሩም እንጃ። እና ዮሴፍ ሲጠፋ ብንያም ነው የሚተካው። ብንያም ማለት ምን ማለት ነው? ቤንጃሚን ይሉታል። ብንያም ማለት ብን ልጅ ሲሆን ያም ማለት በዕብራይስጥ ቀኝ ክንድ ማለት ነው። ግን እድሉን አባቱ ዮሴፍ ሲያየው አይ እንደ ስምህ አትኖርም፣ እኔ ቀኝ ክንዴ ብያለሁ፣ ግን እድልህ ነጣቂና ተኩላ ነው አለው። ስለዚህ ብንያም የሚለው ስም የመጨረሻው እድሉ ምንድን ነው ማለት ነው? ነጣቂና ተኩላ ነው። እናቱን ስለገደለ፣ ቤተልሔም ሳይደርስ እናቱ ስለሞተች፣ ከጣዖት ስለተወለደ እድሜ ልኩን የብንያም ዘር ሲፈተን ኖሯል። ዛሬም እዚህ ብንያም የሚል ስም ያላቸው ሰዎች ልክ እንደዚሁ ነው ፈተናቸው። ያንኑ የስሙን ምስጢር የሚያውቀው መንፈስ ያጠቃቸዋል። ብንያም ቆንጆ ስም ነው፣ ግን ከኋላው ብዙ ኮተት ያለበት ነው። ጳውሎስ የብንያም ነገድ ነው። አብሮት የተወለደ መንፈስ ነበረ። እስኪሞት ድረስ አልለቀቀው። ከእኔ እንዲለይ ይላል ሁለተኛው ቆሮንቶስ ምዕራፍ 12 ላይ 3 ጊዜ ጸለይሁ፣ ግን ጸጋዬ ይበቃሃል አለኝ ጌታ እንጂ ሊለየኝ አልቻለም አለ። የራስ ምታት እያመጣበት አብሮት ተወልዶ መከራ ያሳየዋል። በባህር ሲሄድ ማዕበል ያመጣበታል። በምድር ሲሆን ዘመዶቹን የሚያስተምራቸውን ያስነሳበታል። ሌላው ቀርቶ ሐዋርያት እንኳ ራሳቸው ተነስተውበት ነበረ። በጳውሎስ ላይ ይቀሰቅስበታል። በወንድሞቼ በኩል ፍርሃት አለ። በከተማ ፍርሃት፣ በመውጣት በመግባት ፍርሃት፣ በባህር ፍርሃት፣ በመሻገር አገር ባቋርጦ በመሄድ ፍርሃት ነበረብኝ አለ። ምንም ያላየሁት መከራ የለም። ግን አለ በጣም የሚጨንቀኝ ስለ አብያተ ክርስቲያናት ነው አለ። ይሄ ሁሉ ትቼ የአብያተ ክርስቲያናት ጉዳይ የክርስቲያኖች ጉዳይ ያሳስበኛል። ተመልከቱ፣ ግን መንፈሱ አለበት ከብንያም ስለ ዘር ስለነበረ ማለት ነው። ልክ የጣዖት ዘር ስለነበረ ዛሬ አሁን ቅድመ አያቶቻችን ጨሌ ይዘው ዛሬ እኛ ጋር አብሮ ተወልዶ ይኸው መከራ እናያለን። አብሮ መወለዱን እንኳ ያመንነው በቅርብ ጊዜ ነው። በቅርብ ጊዜ አብሮ መወለዱን ግን ከዛሬ 10 ምናምን ዓመት እዛ ጎርጎርዮስ ይወለዳል አባካችሁ ብዬ ስል ያሾፉ ነበር። አብሯቸው የተወለዱ ልጆች ሁሉ ይቀልዱ ነበር። እዛ ያሾፋሉ፣ በጣም ያሾፋሉ። አዲሱም ትውልድ አሮጌውም ትውልድ ያሾፋል። ለምንድን ነው ሲባል በቃ እገዛችን ክፉ ክፉ ላይ ነው፣ ጠላት ጠላት ላይ ነው፣ በጎ በጎ ላይ አይደለም። ዛሬም ልክ እንደዚሁ አይነት ስደት ነው ያለው፣ የህይወትና የአእምሮ የስነ ልቦና ስደት። እግዚአብሔር ማስተዋሉን ይስጠን።